እሺ ሁለተኛዋ ሳራ እያየሽ ብትሄጂ አይሻልም? መሸኘቴ ሳያንሰኝ በኋላ ወርቀሽ ተሰብረሽ አንቺን ተሸክሜ ሰፈር ለሰፈር ልዙር።
ውይ በጣም ይቅርታ፣ ሸኘኝ ብዬ ጠርቼ ዝም አልኩ አይደለ?
ማን ነው? አንቺ ነሽ ተረጋግተሽ ያወራሽኝ አሁን ወይስ ጆሬ ነው?
አዎ እኔ ነኝ። ምን ነው ገረመክ?
አይ ቅድም እንደዛ የጮህሽ ስታወሪ እኮ እንደዚህ ረጋ ብለሽ ማውራት የምትችይ አትመስይኝም።
ቅድም እኮ ዮናስ አናዶኝ ነው እንጂ እኔ እንደዛ አይነት ባህሪ የለኝም።
አይ እሺ፣ እንደሱ ከሆነ መልካም።
ቆይ ግን ለምንድን ነው ሁለተኛዋ ሳራ ብለክ የጠራከኝ?
ምን ጥያቄ አለው? ነገረ ስራሽ ሁሉ እኮ ሳራን ቁጭ ነሽ።
ማለቴ ምን ነው ሳራ ነው የሚመስለው?
እንዴ? ሁሉ ነገራችሁ ነው። ምን አንድ ሁለት አለው? ጠቅላላ ባህሪያችሁ አንድ አይነት ነው።
እንግዲህ ካልክ ይሆንልክ።
ቆይ ቆይ ግን አንድ ጥያቄ ልጠይቅሽ። ቅድም ዮናስን እንደዛ አንበርክከሽ mood ስትይዥበት የነበረው ምን ቢልሽ ነው?
እሱ መች ካፉ ደህና ነገር ይወጣልና ነው። ደህና ነገር ሲያወራ ሰምተህ ታውቃለህ?
አይ ሜሮን፣ ዮናስን እንደምታስቢው አይነት ሰው አይደለም። በአፉ ይናገራል እንጂ ውስጡ በጣም ባዶ ነው።
አይ አትደባብቅለት። ዮናስ ውስጡ ሳይሆን ጭንቅላቱ ነው ባዶ።
ለነገሩ ምን አስለፋኝ፣ የዮናስን ባህሪ በቅርቡ ስለምትለምጂው ብዙ ባወራሽ ላይገባሽ ይችላል። ታየዋለሽ።
እንደሱ እንኳን አይመስለኝም። በየትኛውም መስፈርት ሰው የልቡን ከተናገረ በኋላ ውስጡ ባዶ ነው የሚለው ነገር ለእኔ ምንም አይገባኝም። ለማንኛውም እስኪ እናያለን።
የኔት ለማንኛውም እቺ ቦርሳሽን እንደዚህ አድርጋትና የምሄድበት ቦታ አለ።
ውይ በጣም አመሰግናለሁ። በቃ እንሂድ፣ ሌላ ጊዜ እንገናኛለን።
መልካም ቻው።
አረ ውዴ በቃ እንግባ እንዴ! በፀሐይ እያስቀጠቀጥክ ከዚህ በላይ ልታጠቁረኝ ነው እንዴ? በቃኝ በቃ እንዴ!
ከአንቺ ጋር ከሆነ ፀሐዩን ዝናብ፣ ነጭውን ጥቁር የቱንም መለየት አልችልም።
እሺ ይሁንልህ። እንደ ህንድ ፊልም መንደር ለመንደር እያሽከረከርክ ጀንጅ ነኝ። ይሁን።
አዋ አግኝተሽ ነው።
እኔ ፀሐይም ዝናብ ቢፈራረቅብኝ ተቀጥቅጬ የምገባው ወደ ቤቴ ነው።
እሱማ ልክ ነሽ። የአንቺ ፍቅር ላይ ፀሐይ ተጨምሮ የሚያንገላታው እኔን ነው። ለእኔ ይታዘንልኝ እንጂ።
ወረኛ። የዛሬው ደግሞ ይለያል ባክ። እንደ high school ተማሪ መንደር ለመንደር ጥግ ለጥግ ኮሮኮንች ኮብልስቶን ምን ቀረበ እናትህ እያሽከረከርክ ትጀነጅነኛለህ፣ ትሞላኛለህ አልኩት። ይሁን ውዴ። ግን
ምን ላድርግ ብለሽ ነው? ከአንቺ ጋር ከሆነ የትም ይመቸኛል። ለምን ገደል አይሆንም?
እሱማ እኔም ልቀልድ ብዬ ነው እንጂ ከአንተ ጋር የትም ይመቸኛል። ይሁን ብዬ ነው። እሺ ውዴ።
ታውቂያለሽ አይደል ግን እኔ ላይም እንደተፈጠረ።
ምን ነው? ምን ተፈጠረ?
አልነገርኩሽም እንዴ?
አልነገርከኝም። ምንድን ነው?
ባለፈው እኮ ታምሜ ሐኪም ቤት ሄጄ ዶክተሩ በጣም እንደታመምኩ ነገረኝ።
እንዴ ምን ነው? ምንህን ያመመህ? እሺ አሁን ደህና ነህ?
ምን መሰለሽ፣ አንዲት ሳባ የምትባል ልብ ላይ ሙሉ ለሙሉ ተቀምጣለች አሉኝ። በቀዶ ጥገና እንኳን ልትወጣ አትችልም ነው ያሉኝ። አሁን ግን አንቺ እንደ መድኃኒት አዘውልኛል።
ኡፍ ውይ ስታስጠላ። እኔ ደግሞ የምርህን መስሎኝ እንዴት እንደደነገጥኩ።
የምሬን ነው። አታምኚኝማ። ስለዚህ ጥሩ መፍትሄው አንቺን በቀን ሶስቴ ማየት ነው። እና መድኃኒቴ ለመሆን ዝግጁ ነሽ?
እሺ ይሁንልህ። ለማንኛውም ፀሐዩ በጣም እየቀጠቀጠኝ ነው። ከዚህ በላይ እንዳልጠቁር እሺ፣ ከሰል እንዳልመስል ወደ ቤቴ ልግባ።
የኔ ህመም ፀሐይ ዝናብ አይልም። ደግሞ ዶክተሩ ያዘዘልኝን ደቂቃ ሳልጨርስ መለያየት አይቻልም።
አይደል?
ለምን ፀሐይ አይደለም እሳት አይዘንብም።
ይሁን እስኪ ሰው እንዳያየን አንተ።
ቅድስት፣ አውግቸው ብቻ የሚያውቀው እኔ የማላውቀው ሚስጥር አለ እንዴ? በፍጹም የት እንዳለ ምንም የሚታወቅ ነገር የለም። እኔም ባለፈው አንቺ ጋር መጥቼ ከተመለስኩ በኋላ እንደው ስለ እሱም ሰምቼ አላውቅም።
ታዲያ እኔ ምን አውቃለሁ? ስራዬ እኮ አውግቹን መጠበቅ አይደለም።
ውይ ምን አለ አንድ ቀን እንኳን እንደው ቀና ብትመልሽልኝ።
አካሉ ቦታህን እወቅ። መስመር ባታልፍ ግን ጥሩ ነው። አንተ አይደለህም እኔን ስነ ስርዓት የምታስተምረኝ።
ይኸው ቅድስት፣ ወድጄ እኮ አይደለም፣ ያውግቸው ነገር በጣም አስጨንቆኛል። እባክሽ እንደውም ያለበትን ካወቅሽ ወይ ከሰማሽ እርጂኝ፣ ንገሪኝ።
አላውቅም። ቆይ እሷ እንዴት ታውቃለች ብለህ አሰብክ?
ያው ምናልባት ልታውቂ ትችያለሽ፣ እሱም ከአንቺ የሚደብቀው የለኝም ብዬ እኮ ነው።
አላውቅም።
ከሰማው ግን ደውዬ አሳውቅሃለሁ። አሁን ጉዳይን ጨርሰሃል፣ መሄድ ትችላለህ።
እሺ፣ ግን አንድ ነገር ልነግርሽ ፈልጌ ነበር።
ደግሞ ምን ቀረ?
ልጄ ሰሞኑን ፊቱ ትክክል አይደለም። ያው ከኔ የበለጠ አንቺ ስለሚያቀርብሽ እባክሽ የነገረሽ ነገር ካለ ብትነግሪኝ።
ይሄ ምን አይነት አጋጣሚ ነው ቅድስት? አሁን እድል ፊቷን ወደ አንቺ አዙራለች። አሁን ተጠቀሚበት። ድራማሽን የምትሰሪበት ሰዓቱ አሁን ነው። በቃ ፍጠኝ፣ ፍጥነት።
ምን ነው ቅድስት ዝም አልሽ? የተፈጠረ ነገር አለ እንዴ?
ምን መሰለህ አካሉ፣ እኔ ለዮናስ መጥፎ እናት እንደሆንኩኝ ያውቃለሁ። አንድም ቀን ቢሆን ለሱ ጥሩ እናት ሆኜለት አላውቅም።
አዎ ልክ ነሽ። እሱንስ እኔም እስማማበታለሁ።
አሁን ወደ ልጄ ለመቅረብ እየሞከርኩ ነው። በቃ ከዚህ በኋላ የእናትነት ድርሻዬን በደንብ ነው የምወጣው።
እውነትሽን ነው ቅድስት። ለዮናስ ትክክለኛ እናቱ ልትሆኝለት ነው?
አዎ አካሉ፣ አሁን የበፊቱን ነገር በፍጹም መድገም አልፈልግም። አሁን ጥሩ እናት መሆን ነው የምፈልገው።
ተመስገን ፈጣሪ፣ ይሄን ያሰማኸኝ አምላክ ክብር ላንተ ይሁን። እውነቴን ነው የምልሽ ቅድስትዬ፣ እውነት አንቺ ይሄን ያልሽን ሁሉ የምታደርጊ ከሆነ እኔም ያልሽኝን ለመፈጸም ቃል ገባልሻለሁ።
አይዞህ አካሉ፣ አሁን ብቻ እኔን ለማገዝ ሞክር። ከዛ በኋላ ዮኒ ደስተኛ ህይወት እንዲኖር እናደርገዋለን። እንደዛ ካልሆነማ ያንተ አባትነት የእኔ እናትነት ምኑ ላይ ነው?
እውነቴን ነው የምልሽ ቅድስትዬ፣ አንቺ ያልሽውን ሁሉ ለማድረግ ዝግጁ ከሆንሽ እውነት ከሆነ እኔም ያልሽኝን ልፈጽም ቃል ገባልሻለሁ።
በጣም ጥሩ። እኔ የምፈልገው ይሄንን ነው። ቅድስት፣ አሁን ከአንቺ ጋር መጣላት ምን እንደሚመስል ለሁሉም አሳያቸው። ጊዜው አሁን ነው። ከአንቺ የሚጠበቀው ማስተዋል ብቻ ነው። አሁን ለማንኛውም የምሄድበት ቦታ አለ። Please መውጣት ትችላለህ።
እሺ።
ምን ሆና ነው ዮናስ?
ምን አባሽ አገባሽ? ይመለከትሻል።
ምን ነው መኝታ ቦታህን ስለያዝንብህ ከፋ እንዴ? ፊትህን ጣልከው እኮ።
ክፍ በስባሳ ደግሞ አታፍርም እንዴ? እንኳን ይኸውልሽ እንኳን አይደል እኔ ጭራሽ እኔ ነው ይኸውልሽ ከነ ቤተሰብሽ ማለት ነው ሸራተን ለአንድ ምን ቤተሰብሽ ከነ ቅድም ቅምቅም አያትሽ ለአንድ አመት የምታድሩበትን ብር እከፍላለሁ ምግብን ጨምሮ ችጋራ።
አመሰግናለሁ፣ ግን ለእኔም ሆነ ለቤተሰቤ ለጊዜው የሸራተን አልጋ አያስፈልገንም። ይልቅ የሆንከውን ነገር ብትናገር ይሻልሃል።
አንቺ ግን ቆይ ምን አይነት ሰው ነሽ? ባባባሙት። እሺ አንቺስ ጭንቅላት አይኖርሽ? አዎ ሚጢጢ አይምሮ ነው የሚኖርሽ መቼም እዚህ ጭንቅላት ላይ ቢያንስ አጠገብሽ እሺ እንደው ሃይባይ ይጥፋ ጥሩ የሚያስብ ጭንቅላት ያለው ሰው የለም አጠገብሽ?
ቆይ አሁን ደግሞ ምን አደረግሽ ልትለኝ ነው? ነው ወይስ በየሰዓቱ እየናፈኩ ስራ መስራት ከበደ? አንተ እኮ አታፍርም። ይሄንንም በእኔ ታሳብባለህ።
አየሽ አይደል? አየሽ አይደል? በምክንያት እኮ ነው ጤነኛ አይደለሽም እምልሽ እኮ ውድጄ እኮ አይደል? አየሽ አይደል? አገኘሁሽ፣ አጋውቲው አገኘሁሽ። ሰሚ ደግሞ እቺ ሜንጦ የሆነች ልጅ ደግሞ ስርዓት ጠብቂ በያት፣ ስርዓት ጠብቂ በያት። እቺ እስስት ይኸውልሽ አርፌ አልቀመጥም የምትል ከሆነ ዋጓን ነው የምሰጣት።
ሜንጧ ደግሞ ማነች? ወይዘሮ ቅድስት ብቻ እንዳትሆን።
ያውቆ የተኛ ምን ቢያደርጉት አይነቃም ነው የሚባለው ነገር። ለምን ትጠመዥዣለሽ? እህትሽ ናታ እህትሽ። መቼም እህት አልላትም እቺ ሰላቢ እሷን ነዋ። ይኸውልሽ በደንብ አዳምጪ። አይ ብላ አርፋ ማትኖር ከሆነ አባባ ይሙት ዋጓን ነው የምሰጣት። ደጋግሜ እየነገርኩሽ ነው። አስተካክላታለሁ፣ እንዲህ ሞርዳታለሁ። ስርዓት ጠብቂ ቢያት፣ አትፈታተን።
ደግሞ እሷ ምን አደረገች?
ምን ያላደረገችኝ ነገር አለ? ቅድም ሰው በተሰበሰበበት በአደባባይ መሀል አርግዣለሁ ጸንሻለሁ ምናምን ብዬ እጮሃለሁ አዋርድሃለሁ አለች። እሱ ብቻ እኮ አይደለም ደግሞ ስልኬን ስንት ፋይል ያለውን ቀምታ ከእጄ password ኡን ቀይራ ቁጭ። እሷ ማናት?
አይ ሜሪ፣ አሁንም ያ የድሮ እልከኝነቱ አለቀቃትም ማለት ነው። ቆይ ግን ምን አድርጋት ነው?
ገልፍጪ። እኔ ምን አደርጋታለሁ? የት አባቷ ሳቃ ዘረቢስ።
አይ ዮናስ፣ እውነቱን ብትናገር ይሻልሃል። የሆነ ነገር ሳታደርጋትማ እንደዚህ አታደርግህም።
ተይ ተይ እናት አለም ተይ ተይ ተይ፣ ከአንቺ ጋር አልነጋገርም፣ ከአንቺ ጋር አልነጋገርም። ራሷ ክው ክው እያለች ትመጣ የለ ቤት እንዳላት ያኔ የማደርገው እኔ ነኝ የማውቀው።
አንድ ነገር ልንገርህ ዮናስ፣ ሜሪ በጣም እልከኛ ልጅ ናት። ይሄ በጉልበት ምናምን አስፈራራለሁ ብለህ ከሆነ እንዳታስበው። ጭራሽ ሌላ እልክ ውስጥ ነው የምታስገባት።
እኔ ትፍራኝ አላልኩም፣ እኔ ትፍራኝ አላልኩም፣ አልወጣኝም። ግን አጠገቤ አትድረስ፣ አልመጥናትም። በቃ አትድረስ አጠገቤ። የት ታውቀኛለሽ? ቆይ ንገሪኝ እስቲ፣ እንተዋወቃለን? እዛው እንደጀመረችው ከአንቺ ጋር ዝምድናዋንም ምኗንም ታጧጥፍ። እኔን አታውቀኝም፣ አትድረስብኝ።
ይኸውልህ ዮናስ፣ ምክሬን ብትሰማ ይሻልሃል። ያለበለዚያ የስልክን password እንደቀየረችው አንተንም ትቀይራለች።
ኧረ ነው እንዴ ተባለ እንዴ? እናያለና እናያለን። እስቲ
እንግዲህ እኔ ተናግሬያለሁ። መቀበል አለመቀበል ያንተ ፋንታ ነው።
እናያለና እናያለን። መቀበል አለመቀበል ሳትቀበይ ሺህ ዓመት ኑሪ። መቀበል አለመቀበል ያው ናችሁ። ለነገሩ ዘራችሁ አንድ ነው። ማንቆርታ ስልኬን አትከፍት። እንዴት አይነት መደፋፈር ነው? ምን አይነት መናናቅ ነው? ውርንጭላ እንኗሯራታለን። ትሰሚኛለሽ? ይኸውልሽ ሌላ የልጅነት ጨዋታ ምናምን አልፈልግም። ይኸውልሽ አሁን ትልቅ ሰው ነን፣ አኩኩሉ ምናምን የምጫወትበት እድሜ አይደለም። Password ይክፈችልኝ፣ የስራ ስልክ አለብኝ።
ቆይ ባልከፍትስ ምን ልትሆን?
ይኸውልሽ አንቺ ልጅ አማርኛ አትሰሚም እንዴ? እኔ ቅርብ ቀን ነው ከጨጓራ የዳንኩት። ሌላ ጨጓራ አታምጭብኝ። ለስራ የምፈልገው ስልክ አለኝ፣ የምፈልገው ፋይል አለ። ክፈችልኝና ስራዬን ልስራበት፣ አታድርቂኝ። ድርቀታ ክፈችልኝ።
ውይ ለጊዜው እንደዚህ ማድረግ አልችልም።
ለምን ሲባል እንዴ? ለምን ስልኬ እኮ ነው። ለምን ሲባል?
አጠያየቅህ ደስ ስላላለኝ አልከፍትልህ።
ማን ስለሆንሽ ነው? ማን ስለሆንሽ ነው የማትከፍቺው? ማን አባሽ ስለሆንሽ ነው የማትከፍቺው? በዚህ ደረቅ ሌሊት አታስጩኝ። ሰው ይተኛበት ጋንኤል አታስጩኝ። ክፈችው።
እንዴ ጮኸ። እንግዲህ መጫው ከፈለግ ምን ይደረጋል?
ወይኔ ሰውዬው እንዴ ዮዮ፣ አንቺ ስራ ጠብቂ እንጂ እንዴ! እኔ የአንቺ መጫወቻ እኩያሽ እኮ አይደለሁም። የአንቺ መጫወቻ ነኝ እንዴ?
አንተ ሰውዬ ከጥፋት አትማርም እንዴ? እኔ ሜሮን ማንም አይደለውም። ማንም ብሆንማ እንደዚህ ባለመንከኝ ነበር።
ውይ ውይ፣ ይቅርታ ይቅርታ፣ በጣም አጠፋሁ። አንቺ አይደለሽም። ክፈችልኝ እባክሽ፣ እባክሽ ክፈችልኝ። አትከፈችልኝ፣ በዚህ እድሜ እንጫወት። ክፈች።
እሺ፣ በጣም ጥሩ። ምን መሰለክ፣ ጠዋት ከሳራ ጋር ቆንጆ ቁርስ ትጋብዘናለክ። ከዛ ይከፈትልሃል። እሱንም ጸባይ ታይቶ።
አንቺን ይወዳል ሰውዬው። ሰሚኛለሽ?
እንዳጨርሰው እንዳጨርሰው። ደህና እደር።
ነይ ነይ። ወይኔ ወይኔ፣ በቃ እዚህ ቤት ወንዱና ሴቱ መለየት ከበደ ማለት ነው እንዴ? በገዛ ቤቴ በገዛ ቤታችን እንዴ! ኧረ ኡ ኡ እንዴ! ኧረ ሰው ያለ ኡ እንዴ!
እሳይ ተመስገን።
ይህን የመሰለ ምግብ ጠግብ እስክል ድረስ ያበላኝ አምላክ።
ከፈጣሪ በታች ዮናስንም ማመስገን እንዳትረሽ።
ውይ እህቴ አላመሰግነው። ምን ስለሆነ ነው የማመሰግነው? ግዴታውን እኮ ነው የተወጣው።
ቆይ ግን ምን አስቦ ነው? እንዴት ቁርስ ሊጋብዘ ቻለ?
ይኸውልሽ ሳራ፣ እኔ ይኸውልሽ ስልኬ ሳልፈልግ password ኡ ተቀይሯል። የቀየረችው ደግሞ እሷ ናት። ስለዚህ እኔ አሁን ብዙ ስራ አለብኝ እንዲህ ጨዋታ ቀልድ ማቅሰው አይደለሁም። Password ኤን ትክፈትልኝ፣ ሌላ ነገር አልፈልግም።
ደስ ሲል በእናትሽ። በግድም ሆነ ዋናው መጋበዛችን ነው።
የስልክን password ዮናስ ብለህ ጻፍ።
እ?
ይኸውልህ ከዚህ በኋላ ግን እንደዚህ አይነት ንግግር እንዳይደገም እሺ? ዋ።
እኔን ዋ አሳማ ድልብ አሳማ። አንቺም ሰው ሆነሽ ደግሞ እኔን ዋት ያለሽ? ስሚ፣ እንደ ተምች ምግቡን እየመጣሽ ብዬ እንጂ ከርስሽም ወይ እንጂ ደግሞ አታፍርም እንዴ? ከርሷን በሞላው።
ሳሪ፣ የቅድስት ነገር ግራ እያጋባኝ ነው። ምን እያሰበች እንደሆነ አላውቅም። ደግሞ ስለ እቅዶቿ ምንም እየነገረችኝ አይደለም።
እንዴ ለምን?
እኔ እንጃ፣ እኔም አላወቅኩም። ግን ብቻ የ20 ሚሊዮን ብር ሰነድ አዘጋጅልኝ ብላኝ ይኸው አዘጋጅቼላታለሁ።
ቆይ ምን እያሰበች ነው?
እኔ እንጃ አላወቅኩም። ግን አንቺን ልታስፈራራሽ ያሰበች ይመስለኛል።
ማንን? እኔን ሳራን የምታስፈራራኝ? መቼም አይሆን ነገር ነው።
ምናልባት በዚህ ዙሪያሽ ባሉ ሰዎች ልታስፈራራሽ አስባ ይሆን?
ምናልባት እንደሱ ሊሆን ይችላል። ግን አንተ ብዙም አታስብ። በደንብ ነው የምከታተላት።
እሱማ እኔ እግር በእግር እየተከታተልኩኝ ምን እንዳሰበች አሳውቅሻለሁ። ግን እኔ ምልሽ ቅድስት ለምንድን ነው ሁሉም ነገር ከኔ መደበቅ የፈለገችው?
ቆይ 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 ቆይ፣ ጠርጥራ ይሆን እንዴ?
ቅድስት ብትጠረጥረኝ ኖሮ እንኳን እስካሁን አይደለም አንድ ደቂቃ እንድኖር አልፈቅድም ነበር። ወዲያው ነበር የምታስገድለኝ።
ታዲያ ምን አስባ ነው?
እኔ እንጃ አላወቅኩም። ሳሪ ግን አንቺ ተጠንቀቂ። ለአንቺ በጣም ፈርቻለሁ።
ብዙም አታስብ። ራሴ እንዴት መጠበቅ እንዳለብኝ በደንብ ነው የማውቀው። ባይሆን ከሳባ ጋር እንዴት ናችሁ?
ከሳባ ጋር አሁን ላይ በጣም ጥሩ ሁኔታ ላይ ነው። ደግሞ እኮ አንድ ላይ ልንኖር ነው።
እንዴ የምርህን ነው? በጣም ደስ ይላል። ደስተኛ እንደምታደርጋት ምንም ጥያቄ የለኝም።
እናሳ ትጠራጠሪያለሽ እንዴ?
በፍጹም።
ታውቂያለሽ፣ በቃ ዝም ብዬ ሳይሽ ልጅነቴን ነው ያስታወስሽ።
እንዴት?
አይገርም? እኔም በልጅነቴ ልክ እንዳንቺ እብድ ነበርኩ። በቃ ማንንም አልሰማም ነበር። በራሴ ዓለም ነበር የምኖረው።
ታዲያ አንቺን ከመሰልኩ ለምን ፊት ነሳሽ?
ምናልባት ቀንቼ ይሆናል።
አልገባኝም። ምንም የሚያስቀና ነገር ይኖራል?
ያው እንግዲህ እኔ ያልኖርኩትን እኔነቴን አንቺ ስትኖሪው አይቼ ይሆናል።
ይሄን ያክል ነው ማለት ነው የምንመሳሰለው?
አዎ፣ አንቺ እኮ እኔ በወጣትነቴ እንደነበርኩት ነሽ። ታውቂያለሽ፣ በጣም እድለኛ ነሽ። ቢያንስ ወጣትነትሽን የቀማሽ ሰው የለም። ተጠቀሚበት።
አንቺስ ወጣትነትሽን ተቀምተሻል?
ለዛውም ያለ ፍላጎቴ። በይ አሁን ለማንኛውም የአሮጊት ሮሮ እየሰማሽ ጊዜሽን አታቃጥይ። ዘና በይበት።
እንዴ የጀመርሽልኝን ሳትጨርሺው?
እሺ፣ ሌላ ጊዜ በሰፊው እናወራለን። አሁን ትንሽ ደክሞኛል፣ ገብቼ አረፍ ልበል።
ኧረ እባክሽ ወይዘሮ ቅድስት ከኔ ጋር ጨዋታ ጀመርሽ? በጣም ጥሩ። ጨዋታ እንዴት እንደሆነ አሳይሻለሁ።
እንደዚህ በቀላሉ እጄ ትገቢያለሽ ብዬ አላሰብኩም ነበር። ለማንኛውም ግን ሳራን ለማጥመድ ለማደርገው ነገር ከወዲሁ ስለተባበርሽኝ በጣም አመሰግናለሁ።
I tell you 10 times, hundreds times፣ እኔ ስፈልግ ራሴ እጠራሃለሁ አልኩህ አይደል እንዴ? አትፈልገኝ። ለምንድን ነው የምትመጣው?
ልጄ ናፈቅኩህ። ምን ላድርግ? ምን ነው ይሄን በማድረጌ አስቀየምኩ እንዴ?
እኔ አስቀየምከኝ አላልኩም፣ ግን በቃ ይሄ ነገር መሆን የለበትም። እሺ እኔ አልፈልግም።
አየህ የኔ ልጅ፣ እኔ አንተ አይመችህም ብዬ አስቤ በዛ ላይ ደግሞ ደስታህን ልካፈልህ ነው አመጣጤ።
የምን ደስታ?
ያኔ እንደዛ ራስህን እስክትስት ድረስ ያፈቀርካት ልጅ ማን ነበር ስሟ? ሳራ የተባለችው ልጅ መጣች አልተባለም?
እሺ ለማንኛውም በቃ እንኳን ደስ አለህ አለኝ። እሺ እኔ አሁን ስለምቸኩል መሄድበት ጉዳይ አለኝ፣ ልሄድ ነው።
ምን የኔ ልጅ፣ አሁን እኮ የተገናኘን ራሱ ዓይንህን አይቼው አልጠገብኩም።
አየኸኝ አይደል? ይኸው ከእግር እስከ ራሴ አየኸኝ አይደል? ይኸው ተመሳሳይ ልብስ ለብሼልህ መጣሁ አይደል? አየኸኝ። እንኳን ደስ አለህ።
ይኸውልህ አንድ ነገር ልንገርህ። ታዲያ ምን አገባህና ምን አውቀህ ነው የምዘላብደው እንዳትለኝ አደራ።
ምንድን ነው? እሺ ንገረኝ።
አየህ አንዳንድ ጊዜ በተፈጥሮ ብቻ የምናገኛቸው ነገሮች አሉ። አየህ ልጄ፣ በእርግጥ እኔ አንተን አላሳደግኩም፣ ግን ስትጎዳ ውስጤ ይጎዳል፣ ስታዝን ሕሊናዬ ያዝናል፣ አያስችለኝም። እና ይሄ ደግሞ በተፈጥሮ ያገኘሁት ነው። ስለዚህ አንተም በምንም ሁኔታ ከተፈጥሮ ጋር እንዳትጣላ ፉክክር ውስጥ እንዳትገባ፣ አትግባ።
ይኸውልህ እኔ እኮ ስለ አባትነት ፍቅርህ ምናምን ሳይገባኝ ቀርቶ አይደለም፣ ግን ደግሞ እኔም እንደ ልጅ ጥያቄ አለኝ። እስከ ዛሬ የት ወደቀ የት ነህ ሳትል ዛሬ መተህ አባት ብትለኝ አባትነትን ፍቅር እንዴት ነው የምረዳው?
እሺ በል እንግዲህ የምሄድበት አለኝ ብለሃል። ሌላ ጊዜ እንገናኛለን። የኔ ልጅ ደህና ሁን።
ትራንስፖርት ይዘህ
አለ።
ዮኒ፣ ዮኒ፣ በሰላም ነው ግን? ከቅድም ጀምሮ እስካሁን ድረስ እኮ ምንም አላልከኝም።
ሄድኩ አጥዬሽ በእናትሽ። ምን ጠዋት ሁለት ተምች የሆኑ ልጆች እዚህ ምግብ አብረው ሊበሉ መጥተው የሆነ ነገር ሙዴን ሸረቡ ታውቂያለሽ። በሱ እኮ እያሰብኩ ነው። እኔ የምልሽ አንድ ጥያቄ ልጠይቅሽ።
እሺ ችግር የለውም ጠይቀኝ።
አባትነት ላንቺ ምን ማለት ነው?
አባትነት መውለድና ማሳደግ፣ በቃ አለቀ። ግን ለምን ጠየቅከኝ?
እኔ እንደሱ አይደለም ያልኩሽ። አንቺ ለአባትነት ምን አይነት ቦታ ነው ያለሽ? አንቺ ስለ አባትሽ እንዴት ነው? እሱ ስለ አንቺ እንዴት ነው ነው ያልኩት።
ለአንድ ሹፌር ነዳጅ ያለው ዋጋ ምን ያህል ነው?
ያው ያለ ነዳጅ መኪና ይንቀሳቀሳል እንዴ? መኪና እኮ ነዳጅ ሲደረግለት ነው የሚሄደው።
አንድ ሰው ያለ አባት ነዳጅ የሌለው መኪና ማለት ነው። በእርግጥ አባት ባይኖርም እናት ሁሉንም ቀዳዳ ሸፍና ልታሳድግ ትችላለች። ግን ደግሞ ማሟላት የማትችለው ነገሮች አሉ።
ምን?
በጣም ብዙ ነገር ይሆን። በእርግጥ አንተ ላይታወቅ ይችላል። ግን ደግሞ መብላት፣ መጠጣት፣ መልበስ ብቻ በቂ አይደለም። አባት ከአባትነት ፍቅሩ በተጨማሪ ብዙ ሊሰጥህ የሚገባው ነገሮች አሉ።
እሱማ ትክክል ነሽ፣ ትክክል እኮ ነሽ። እኔ የምልሽ ሳቢ፣ የሆነ ጊዜ ላይ ልጇን ለማሳደግ ብላ ሳትፈልግ ሴተኛ አዳሪ ሆና የምታሳድግ ምናምን ብለሽ የሆነ ታሪክ ነግረሽኝ ነበር እዛ ባር፣ ትዝ ካለሽ?
አዎ፣ ግን ምን ነው ስለ እሷ ልጅ ደጋግመህ ጠየከኝ?
አይ እኔ ታውቂያለሽ ብዙ ጊዜ ደጋግሜ የሚያሰብኩትን አሁን እውነት የዛች ልጅ አባት እሱም አባት ነኝ ብሎ ነው በኩራት የሚናገረው? እሱም አባት ነው
እንዴ? አዎ፣ ምንም ቢሆን እኮ ወልዷታል።
ምን ማለት ነው? ተይ እንጂ ሳቢ፣ ትልልቅ ሰዎች እኮ ነው። መውለድ ብቻ በቂ ነው እንዴ? ለመውለድ እኮ እበትም ትል ይወልዳል።
እንዴ እሷ እንደዛው ናችሁ ነው አንገልጣ ምን ብላ ተቸግራ ያሳደገችውን ልጅ አረ ይፈር። እሱም አባት ነኝ ብሎ ቀበቶ አላሰረም።
አይ ዮኒ፣ አንተ የማይገባህ በጣም ብዙ ነገሮች አሉ። ለማንኛውም አሁን መሄድ አለብኝ።
ትክክል ነሽ። የማይገባኝ ነገርማ ሊኖር ይችላል። መቼስ በስርዓቱ ገብቶኝ ያውቃል። ለማንኛውም በቃ አላስቆይሽ፣ አንቺም ሂጂ። ለካ ያ ዳግም የሚሉትም ቀጥሮኛል። በቃ እዚሁ አናግሬው ብሸኝ ይሻላል። እሱ ነው በቃ ልሸኝሽ ወይስ?
ኧረ እኔ ልሂድ በቃ።
በእውነት ቻው። በቃ ቀስ ቀስ።
የሁሉ ስጠራ አትሰማም እንዴ?
እየጠራሽኝ ነበር እንዴ? የምር አልሰማሁሽም ነበር።
እንዴ አንተ ደግሞ ጆሮክን ሽጠከዋል እንዴ? ይሄን አክል ስጠራ የማትሰማው?
በጣም ይቅርታ ሀሳብ ውስጥ ስለነበርኩ።
ግን ደህና ነካ? ፊት ግን ምንም ደህና የሆንክ አትመስልም።
መስሎሽ ነው? ደህና ነኝ። ግን እዚህ ሰፈር ምን ታደርጊያለሽ?
እኔማ እዚህ ሰፈር የተከራዩ ጓደኞችን ላገኛቸው መጥቼ ነው።
አይ ጥሩ ነው። እና ወዴት እየሄድሽ ነው?
ወደ ቤት ነኝ። ግን ደህና ነካ? የሆነ ስሜትክን የረበሸው ነገር ያለ ይመስላል።
ደህና ነኝ። ትንሽ ተረብሻለሁ። ማግኘት የምፈልገውን ሰው ስላላገኘሁት ነው።
ውይ በጣም አዝናለሁ።
ከይቅርታ ጋር አሁን በጣም ደብሮኛል። ብቻዬን መሆን እፈልጋለሁ። አይደብርሽማ ብሄድ?
አረ ችግር የለውም፣ አንተ ሂድ በቃ።
አዮዮ የሰው ዘር አንተ እንዴት አባቴ ነው ግን ያማረብኝ። እውነትህን እኮ ነው። ጮማ በቴስታ ነው የመታው የሚመስለው ግንባር ያልከው ፏ አላልኩም? አባባ ይሙት አንተ ግን ተስማምቶኛል። አልፈርኩም?
አዎ በጣም አምሮብሃል። ምንም አትል።
ቆይ ቆይ ቆይ፣ ይህን ፊት ግን የት ነበር የማውቀው? የሆነ ፊልም ላይ ነው ወይስ የሆነ ቦታማ አውቀዋለሁ። የሆነ ፓርክ ነገር ውስጥ ነው መሰለኝ።
ምን ማለት ነው?
ቆይ አንተ ምን ማለት ምን አለው? ምን ሆነህ ነው ለምቦጭህ እንዴት አልከው?
አረ ምንም አልሆንኩም፣ መስሎ ነው።
እኔ ነገር ነው የማይመቸኝ። አሁን በአንተ ቤት እኔን እየሸወድክ መስሎ ነው። ደጋግሜ ነግሬሃለሁ። አንተን ከልጅነት እስከ እውቀት አውቃለሁ። አትሸውደኝ።
እባክህ ዛሬ ጣፋጭ ሰፈር ሄጄ ነበር።
አረ እና አገኛት?
አረ አላገኘኋትም፣ የለችም።
ቆይ የለችም ማለት አልገባኝም።
ከሀገር ወጥታለች። ስልኳም ለዚህ ነው የማይሰራው። ከዚህ በኋላ አላገኛትም።
ያልታደልሽ እንዴት አደርሽ አለ። በጣም አዝናለሁ በእውነት እኔ ገጥመሃል ብዬ አላሰብኩም። በቃ ችግር የለውም። ወይ ደግሞ ከዚች mood እንድትወጣ ጓደኛዬ አንድ ሁለት እንበል፣ በሱ እናርጋት ፈታ ትላለህ።
ኧረ እባክህ አንተ ሰውዬ የምን መጠጥ ነው የምትለው? አሁን ቤት ገብቼ መተኛ ነበር።
አብሸረሽ፣ እኔ ለራስህ ብዬ ነው። ምን ታካብዳለህ? በቃ እሺ ልሸኝህ እናንተን ቤት፣ እኔም በዛው የሚሄድበት ቦታ አለ እኮ ተነሳ። ባይሆን ዛሬ ሂሳብ እኔ እከፍላለሁ።
ማሚ ማሚ ማሚ፣
ምንድን ነው?
ቡና እኮ አፍልቼ ብቻዬን ከምጠጣ እንድታጣጭኝ ብዬ ነው። ነይ ተቀመጭ።
የኔ ልጅ በጣም አሪፍ። እንደውም ፈዝዤ ነበር። ያነቃኛል። ጥሩ አድርገሻል።
እናንተ እንደሆናችሁ አፍልታችሁ አትጠሩ። ቆይ ይስከንና እቀዳልሻለሁ።
እንዴ አይኔ ነው ወይስ ቡና እየጠጣችሁ ነው?
ምን ላድርግ ሳሪ፣ ዝም ያለ ቤት ውስጥ ብቻዬን ጥላችሁኝ ስትሄዱ ቡና ፈላሁ። ምን ላድርግ?
አይ ጥሩ አደረግሽ። እና ወይዘሮ ቅድስት ቡና እየጠጣሽ ባልሆነ።
ተረስ አንዳንዴ ደግሞ ያስፈልጋል እኮ። ከቡናው ሳይሆን ቁም ነገሩ ዋናው ቡናውን ከሚያፈላው ሰው ነው።
እሱስ ልክ ነሽ። ሙያማ ግድ ነው። እና ሜሪ ለእኔ የሚሆን ይኖርሻል?
እንዴ በሚገባ በሚገባ ይኖራል እንጂ።
ቆይ ተይ፣ ይስከንልሽ በደንብ ይስከንና እስከዛ ታጥቤ ልምጣ። እንደምታይኝ በጣም ደባብሮኛል።
ይሻላል።
ምን እንደሆነ እኔ እንጃ፣ ዛሬ ክብድ ብሎኛል። ሻወር ወስጄ ልምጣ።
የኔ ቆንጆ ተጣጥቤ እመጣለሁ። እሺ።
አንቺ እንዴ ምን ሆነዋል ሰዎቹ? ብቻዬን እኮ ስለሆኝ ሄደው ጦጣ አደረጉኝ። Hello ዳጊ።
Hello፣ ማን ልበል?
ሜሮን ነኝ የሳራት።
Okay፣ እንዴት ነሽ?
አለሁ ደህና ነኝ። ቅድም ደብሮ ነበር። አሁን ድብርቱ ለቀቀ?
አዎ ለቆኛል። ግን ስልኬን የት አገኘሽው?
ማን መሰልኩ ልጅቷ? እኔ እኮ ሜሮን ነኝ። ምንም ነገር ፈልጌ አላጣም። ያው ቅድም ደብሮ ስለነበረ አሳስቦኝ ነው የደወልኩት።
ስላሰብሽልኝ በጣም አመሰግናለሁ። ግን አሁን ደህና ነኝ፣ ብዙ አታስቢ።
እሺ ደህና ከሆንክ እንኳን ችግር የለውም።
አንቺስ እንዴት ነሽ?
እባክህ እዚህ ሰው ቤት ደብሮኛል። ቡና አፍልቼ ጠጡ ብላቸው በተቀመጥኩበት ጥለውኝ ገቡ።
እንግዲህ ከኮሩ ምን ይደረጋል? ያው ብቻሽን መጠጣት ነው።
እኔ የምልህ ዳጊ፣ ነገ የምሄድበት ቦታ ነበረኝ። ከቻልክ አብረኸኝ መሄድ ትችላለህ?
አዎ እንዴ በሚገባ እችላለሁ። በቃ ነገ እንገናኛ።
እሺ እንገናኛለን። ቻው።
Okay እሺ፣ ቻው።